አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ይበልልኝ። ሰላም ሰላም። እንደው ክርስቲያኖቼ ሰላማችሁ ባላችሁበት አላህ ይጠብቅልን። እንግዲህ አዲሱ ዓመት 2017 የሰላም፣ የደስታ፣ የፍቅር፣ የአንድነት ያድርግልን። ያጣ የሚያገኝበት፣ የተቸገረ የሚያገኝበት፣ የታሰረ የሚፈታበት፣ የታመመ የሚድንበት ያድርግልን። እነዚህ ልጆች በጣም ነው ያሳዘኑኝ ማለት ነው። በፊት በጣም ደስ ብሎን ነበረ። በጣም እውነት እውነት ነገር ተከፈተ አይናቸው። እናትየውም ተስፋ ሰጥታ ነበር። በጣም በጉጉት የጠበቅናት ነበረ ማለት ነው። እነዚህ ገና ህጻናቶች ናቸው። ብዙ ነገር የሚጠብቃቸው ናቸው። እንጃ ብቻ ያው አይናቸውም ብርሃናቸውም ባይታያቸውም ውስጣቸው ግን ብርሃን ነው የእነሱ ማለት ነው። ውስጣቸው አይምሯቸው ሁሉም እየተከፈተ ነው። ማሻአላ ወላሂ እየተከፈተ ነው። በጣም ጥሩ አስተዳደግ በዚህም ድህነቷ በደህንነቷም ይሁን ጥሩ አስተዳደግ ነው ያስተጋገዳቸው ማለት ነው፣ ያደጉት ማለት ነው። አደጋጋቻቸው በጣም ነው ደስ የሚለው እና ያው ትንሽ ጓጉተን ነበረ። አይናቸው እውነት ብርሃናቸው ይከፈታል ተብሎ ተስፋ አልተቋረጠም ነበረ። ያው ሆነ፣ ምንም ማድረግ አይቻልም። አላህ ያመጣው ነገር ነው ያው። እና ቤተሰብ በጣም ነው የሚከብደው። በጣም እኔ እንጃ አሳዘኑኝ ወላሂ። እናትየው ስታለቅስ እኔ አብሬያት ነው ያለቀስኩት። በቃ እንጃ አልቻልኩም ማለት ነው። አሳዘነችኝ እናትየው ማለት ነው። ያ እናትየው ብቻ ሳይሆን ሁሉም ኢትዮጵያ መላ ኢትዮጵያ ሕዝብ ሁሉ የእነዚህ ልጆች በጣም ጓጉቶ ነበረ። የተሻለ ነገር ይመጣል ተብሎ ነበረ። እነዚህ ልጆች ያው በሃይማኖታቸውን በጣም ጠንካራ ናቸው። በሁሉም ነገር እኔ እንጃ አይናቸው ትንሽ ብቻ እንትን አለ እንጂ በጣም ጎበዝ ልጆች ነበሩ። ያው በጥሩ ሰው ላይ የሆነ ነገር ሳይገኝ አይቀርም። ምክንያት ነው። ገባችሁ? ይሄም ደግሞ ለአንድ ነገር ይሆናል ወይ ደግሞ ይሄ አይናቸው ደግሞ በራሱ እንደው አላህ በራሱ አይቶ ሊከፍተው ይችላል ማለት ነው። ሐኪም ቤትም ሳይሄዱ የትም ሳይሄዱ እንግዲህ ወይ ደግሞ እሱ ቀጠሮ ራሱ ቀጠሮ ሰጥቷቸው ይሆናል። በራሱ ሊከፍትላቸው ይሆናል። ኢንሻአላህ በአላህ እኮ ተስፋ አይቆረጥም። እውነት በፈጣሪ ተስፋ አይቆረጥም። እና እነዚህ ልጆች በጣም ነው ወላሂ ልቤን የነኩኝ ማለት ነው። እዛ ቀን መቼ ለታ ነው ተለቆ ነበረ ቪዲዮን ማለት ነው። አይናቸው ተከፈተ እል ተብሎ በጣም ሁላችንም ደስ ብሎን ነበረ። አልሐምዱሊላ ብለን ማለት ነው። ሁላችን አይን ብርሃን ማለት በጣም ከባድ ነው። ወላሂ የአይን ብርሃን በጣም ከባድ ነው። አይን ካለው እኮ እጃችን እጅ አይን ከሌለ ካለ እጃችን አንድ እጃችን እንኳን ባይኖር በአንድ እጃችን ሰርተን እንበላለን። በእግራችንም ሰርተን እንበላለን። የሚበሉ አሉ በእግራችን አሁን አይታችኋላ። እጃቸው እንትን ያለ አይናቸው የሚታያቸው በእግራቸው ሰርተው ይበላሉ። ግን አይን በጣም ከባድ ነው። አይን ብርሃን በጣም ከባድ ነው። ያው አላህ ይከተላቸው፣ አላህ ከነሱ ጋር ይሁን። እኔ እውነት ትናንትና አዲሱ አመት እንደው ጥሩ ነገር ይዛ ትመጣለች ብለን እያሰብን ነበረ። እነዚህ ልጆች በዚህ ሰሞን አልወጡም ነበር ሚዲያ ላይ ምናምን ማለት ነው። በቃ ቢሻላቸው ነው እንግዲህ ደህና ቢሆኑ ነው አሁን አይናቸው ቢከፈት ነው ብዬ አሳብ ነበረብኝ፣ አስቤ ነበረ። ወላሂ እውነቴ ነው የምላችሁ። ግን ትናንትና ደግሞ ሴፉ ፋንታው ላይ ቀርባ እንትን ስታለቅስ በቃ እውነት አንጀቴን የበላችኝ እውነት ላይሳካ ነው እንዴ እንደዚህ የሆነችው? በቃ እሷም ተንከራታ እሱም እነሷም እናት እውነት እናት ምንም ቢሆን ማለት ነው እናት ላይ ተስፋ አይቆረጥም። ይኸው እናት ተስፋ አትቆርጥም ማለት ነው። እናት ተስፋ አትቆርጥም። ልጆቿን ያው ያቅሟ አክርራ ተሮጠች፣ ተሯሯጠች። ተህዝብም ቢሆንም ህዝብ የኢትዮጵያ ህዝብ እውነት ሁሉም ተጎኗ ሆነ እንደሆነም ትናገራለች እሷ ማለት ነው። ያው ተጎኗ ነበር ሁሉም ህዝብ ማለት ነው። የእነዚህ ልጆች እንግዲህ ልብ ያነካው ያልተጨነቀ አንጀቱ እያልበላ ማንም የለም። እንግዲህ እንትን ያለ ሰው አለ ብዬ አላስብም። እና በጣም ሁሉንም ብሄር ብሄር ሳይመርጥ ምን ሳይመርጥ ሁሉም እነዚህ ልጆች ተሯሩጦ ነበረ።
እንግዲህ አላህ ደግሞ አላለውም ማለት ነው። የተሻለ ደግሞ አለ ማለት ነው። እውነቴ ነው። በነገራችን ላይ ተስፋ መቁረጥ የለም። እነዚህ ልጆች ገና ልጆች ናቸው። ተስፋ አይቆርጡም። የተሻለ ነገር ሊያገኙ ይችላሉ። የተሻለ ነገር ሊመጣ ይችላሉ። አይታወቅም። አይናቸው ደግሞ በራሱ ጊዜ ሊከፍተው ይችላል። አይናቸው ብርሃን በራሳቸው ጊዜ ሊከፍትላቸው ይችላል። ሰው ያው ዝም ብለው ያው እኛ አሁን ለምን አልሆነም፣ ይሄ ነገር ለምን አልመጣም፣ ይሄ ተልሆነ፣ ይሄ ነገር ለምን አልተሳካም ብለን እንቸኩላለን። ግን አትቸኩሉ። ሁሉም ነገር በፈጣሪ በአላህ ነው። አላህ ደግሞ ወላሂ ታያላችሁ፣ እነዚህ ልጆች በራሱ ነው የሚከፍትላቸው። በራሱ ምንም ምንም ሐኪም ቤት ምንም ሳይሄዱ ምንም ሳያወጡ በራሳቸው ነው አይናቸው የሚከፈተው ማለት ነው። ሁላችሁም ጸልዩላቸው። ግን ልጆቹ በጣም ጎበዝ ልጆች ናቸው። ውስጣቸው ንጹህ ናቸው። የሚናገሩት ቃላት በሃይማኖታቸው የሰው ያላቸው ክብር በጣም ጥሩ ልጆች አስተዳደግ። እቺ ሴትዮ በደህንነቷም በጣም በጥሩ ነገር ነው ያሳደገቻቸው። ብቻ አልሐምዱሊላ ማለት ነው። እና ደግሞ አይናቸው ብርሃኑ ተከፍቶ ደግሞ እሷ ደግሞ ተራዋን እንደደከመች እናት ናት። ተራ እነሱ ቢያስተዳድሯት ደግሞ ደስ ይለን ነበረ ማለት ነው። እና አላህ ደግሞ አላለውም ማለት ነው። ይሄ ሁሉም አላህ ሲፈቅድ ነው ማለት ነው። ያሰብነው ሁሉ የሚሳካልን ማለት ነው። እና በጣም ነው ወላሂ አንጀት እየበሉኝ እውነት። ለምን እዛ ቀን በቃ ለምን እንደዚህ ተጓጉተው ለምን እንደዚህ አይነት ሆነ ብዬ በሱ ነው የመጣሁት እላችኋለሁ። የዛሬ ርዕሴ ይሄ ነበር። በእነሱ ነው እነዚህ ልጆች በማለት ነው የገባሁት። እና በቃ ቤተሰቦቼ ሁላችሁም አዲስ ዓመት እንግዲህ የሰላም፣ የደስታ፣ የፍቅር፣ የአንድነት ጥሩ ነገር ይዞልን የሚመጣ ያድርግልን። የመጪው ዓመት ደግሞ ሁላችንም ለአገራችን ያብቃን። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት፣ ጦርነት በቃ ይበለን። ሁላችንም አንድነት ያምጣልን። ወዳችኋለሁ ቤተሰቦቼ፣ በጣም ነው የማመሰግናችሁ። አላህ ያክብርልኝ። የዛሬ ርዕሴ ይሄ ነው። እናመሰግናለን። ሁላችሁም ጸልዩላቸው ልጆቹ ማለት ነው። ወደፊቱም ምን ጸልዩላቸው።